የፌዴሬሽን ምክር ቤት ለረጅም ዓመታት ሲጠቀምበት የቆየው የጋራ ገቢዎች ማከፋፈያ ቀመር አሁን ያለውን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ሁኔታ ያላገናዘበ በመሆኑ የሕዝቦችን እኩልነት የመልማት ጥያቄ ለመመለስ እንቅፋት መፍጠሩን ገልጿል። ሁሉም የኢትዮጵያ ሕዝብ ፍትሐዊ የሀብት ተጠቃሚ እንዲሆን የሚያስችል ጠንካራ የፌዴራል ስርዓት በመገንባት ረገድም ክፍተት መፈጠሩ ነው የተጠቀሰው። ምክር ቤቱ ይህን ችግር ለመፍታት ያግዛል ያለውን ረቂቅ ፖሊሲ ያዘጋጀ ሲሆን፣ በፌዴራልና በክልል መንግስታት መካከል ያለውን የወጪና የገቢ ሁኔታ ለማሻሻል የሚረዱ አሰራሮችም ተግባራዊ እየተደረጉ ነው ተብሏል። ከፌዴራል ወደ ክልል እንዲሁም ከክልል ወደ ዞኖችና ወረዳዎች የሚደረጉ የበጀት ድልድሎች ግልጽና ፍትሐዊ እንዲሆኑ ለማድረግ ጥናቶችን መሰረት ያደረጉ የአጭር፣ የመካከለኛና የረጅም ጊዜ ተግባራት ተለይተው እየተሰራባቸው መሆኑም ተገልጿል። የፌዴሬሽን ምክር ቤት ያዘጋጀው ረቂቅ የፖሊሲ ሰነድ በገቢ አሰባሰብ ረገድ በፌዴራልና በክልል መንግስታት መካከል ያለውን ልዩነት የሚያጠቡ ጉዳዮች የተካተቱበትም ነው ተብሏል። በሌላ በኩል ለውስን ጉዳዮች የሚመደበው የድጎማ በጀት የሚመራበት የአሰራር መመሪያ ተሰናድቶ ከባለድርሻዎች ጋር ምክክር እየተደረገበት እንደሆነም ተገልጿል። ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ሊነግሩን በፌዴሬሽን ምክር ቤት የድጎማ ባጀትና የጋራ ጉዳዮች ቋሚ ኮሚቴ ጸሐፊ የሆኑት አቶ ኃይሉ ኢፋ እዚህ ስቱዲዮ ይገኛሉ። ጤና ይስጥልን አቶ ይፋ።
ጤና ይስጥልኝ።
እናመሰግናለን ስቱዲዮ ድረስ ስለተገኙልን። እንግዲህ ቀደም ሲል ያነሳነውን ሀሳብ እርሶም ተመልክተውታል። እንግዲህ ምክር ቤቱ በተለይም ከዚህ ከክልሎች የበጀት ቀመር ጋር በተያያዘ ከሚነሱበት ክፍተቶች አንዱ የመረጃ ውስንነት ነውና ከዚህ ጋር በተገናኘ ምን አይነት ስራዎች እየተሰሩ ነው?
እውነት ነው፣ እንደተባለው እንግዲህ የፌዴሬሽን ምክር ቤት በሕገ መንግስቱ ከተሰጡ ስልጣኖች መካከል አንዱ የድጎማ በጀትና የጋራ ገቢዎችን ቀመር መወሰን ነው። ለነዚህ ቀመሮች ስራ ደግሞ የሚያስፈልገው ዋነኛው መረጃ ነው። በመረጃ ላይ እንግዲህ ብዙ የመረጃ ጥራት ችግር በተለያየ ጊዜ ይነሳል። በተለይ ከህዝብ ቆጠራ ጋር የተያዙ ጥያቄዎች አሉ። አንዳንድ ክልሎችም በዚህ አካባቢ ጥያቄ አላቸው። ይሄንን ጥያቄ ለመመለስ በተለይ ጉዳዩ ከሚመለከታቸው አካላት ጋር የሚሰራ ቢሆንም፣ እንደ ፌዴሬሽን ምክር ቤት ግን ያለውን መረጃ በተለይ የማዕከላዊ ስታቲስቲክስ ኤጀንሲ በሚያቀርበውን መረጃ መሰረት በማድረግ ቀመሮቹን ለማሻሻል ጥረት ተደርጓል። እንግዲህ ቀመሮቹን ስናሻሽል አንዱ ትልቁ ያየነው ከመረጃውን በላይ አሰራሩ እንዴት ነው ነበረው? ፍትሐዊ ነበር ወይ? ግልጸኝነት ነበር ወይ? ይሄንን የሚመራ የህግ ማዕቀፍ ነበረው ወይ? ሌላው ደግሞ ይሄንን ገለልተኛ ሆኖ የሚሰራ ተቋም ነበረ ወይ የሚለውን ነገር መፈተሽ ነበረብንና ከዚህ አንጻር ባለፉት 3 ዓመታት ፌዴሬሽን ምክር ቤት ሪፎርም ስራ ላይ ነው የቆየው። በእነዚህ ሪፎርም ስራዎች ውስጥ አንዱ ትኩረት የሰጠነውን እንግዲህ የህግ ማዕቀፉን የማሻሻል ጉዳይ ነው። መረጃ የምንበለው ሌሎችም ከአሰራር ክፍተት የሚታዩትንም ከተቋም ግንባታ ጋር የሚታዩትንም ችግሮች ለመፍታት አንዱ ትልቁ ስራ የሰራ ነው አሰራሩ የመፈተሽና የማስተካከል ጉዳይ ነው። እንግዲህ አንዱ የመጀመሪያ ያየነው ወይ ደግሞ ያስጠና ነው፣ ይሄ ጥናት by the way ለ23 ላለፉት 30 ዓመታት የፌዴሬሽን ምክር ቤት ፊስካል ግንኙነቱን ለማጠናከር እንዴት ነው ሲሰራ የነበረው፣ ምን ችግሮች አሉበት የሚለውን ነገር ለማየት ስለሆነ በሀገር ውስጥና በውጭ አማካሪዎች የማስጠናት ስራ ነው የሰራ ነው። ስናስጠና ቅድም ያልኳቸው ችግሮች ከህግ ማዕቀፍ አንጻር፣ ከገለልተኛና ጠንካራ ተቋም ከመመስረት አንጻር፣ ፍትሐዊነቱን ጠብቆ ከመስራት አንጻር ምን ችግሮች ነበሩ፣ በተለይ ከገቢ አሰባሰብ ጋር የታዩ በሙሉ እነዚህ ታይተዋል። አንዱ እንግዲህ ትኩረት አድርገን የሰጠነው ያየነው ክልሎች የጋራ ገቢ የክልሎች ህገ መንግስታዊ መብት ነው የመካፈል። ይሄን የጋራ ገቢ ስንፈትሽ ብዙ የአሰራር ችግሮች ከህግ ማዕቀፍ ጋር የሚያዙ ብዙ ችግሮች ነበሩበት። ያም በመሆኑ ክልሎች የሚገባቸውን በማግኘት በኩል ብዙ ቅሬታዎች ያነሱ ነበርና አሁን አሰራሩን ወደ መፈተሽ ስንገባ ይሄ ቀመር ለ23 ዓመታት ምንም ማሻሻያ ሳይደረግበት ነው የቆየው። በ1989 ነው ቀመሩ ለመጀመሪያ ጊዜ የተሰራው። ከዛ ወዲህ እንግዲህ አሁን ከደረስንበት እድገት ደረጃ አንጻር እየታየ ተፈትሾ መስተካከል ነበረበት። ሳይስተካከል 23 ዓመታት ነው የቆየው። አሁን ወደ ቀመሩን ማሻሻል ስንገባ አሁን ቅድም ያልኳቸው ከህግ ማዕቀፍና ከሌሎችም ጋር አሰራሮች ጋር ያሉን ችግሮች ለይተን ነው የፈታ ነው። ስንፈታ በዚህ ክልሎች ሲያነሱ የነበረውን ቅሬታ በመሰረታዊነት የሚለውጥ ስራ ነው የተሰራው። ለአብነት እንግዲህ ምን ለውጥ ተገኝቷል? ይሄን አሰራር በመለወጣችን፣ ህጋዊ ማዕቀፉን በመለወጣችን ወይ ደግሞ ህጋዊ ማዕቀፉ ላይ በመስራታችን ምንድን ነው ለውጡ የመጣው ብለን ስናይ
በተለይ ከዚህ ከገለልተኝነትና ፍትሐዊ ተጠቃሚነት አንጻር ማሻሻያው ምን ለውጥ አመጣ?
አዎ፣ መሻሻያው እሱን ነው እንግዲህ ማነሳው። አንደኛ ከፍትሐዊ ተጠቃሚነት አንጻር አሁን ለምሳሌ ጋራ ገቢዎችን ስናይ ቅድም እንዳነሳውኝ ከቆይታው አንጻር ቅሬታ ይነሳበት፣ የፍትሐዊነት ጥያቄ የሚነሳበት ስለነበረ ይሄንን አሰራሩን በሙሉ ፈትሸን ስናሻሽል ለምሳሌ በ2011 ነው ይሄ ቀመር የተሻሻለው። ምናልባት ይህን ቀመር ፌዴሬሽን ምክር ቤት የወሰነውን ውሳኔ ተግባራዊ የሚያደርጉ ተቋማት የገቢዎች ሚኒስቴርና የማዕድንና ፔትሮሊየም ሚኒስቴር ጊዜ ሊሰጣቸው ስለሚገባ አሰራሩን በደንብ አይተው ፈትሸው እነሱም ፌዴሬሽን ምክር ቤት በወሰነው መሰረት መፈጸም ስላለባቸው 2012 እንዲዘጋጁበት አድርገን ከ2013 ጀምሮ ነው ተግባራዊ የተደረገው። አሁን ይህንን ስናይ፣ ውጤቱን ስናይ 2012 ክልሎች አጠቃላይ ሁሉም ክልሎች የደረሳቸው ድርሻ ከፌዴራል ከጋራ ገቢዎች ያገኙት 4.1 ቢሊዮን ነው ያገኙት። ግን አሁን ቀመሩን ካሻሻልን በኋላ በ2013 22.5 ቢሊዮን ነው ያገኙት። ማለትም የ18.3 ቢሊዮን ልዩነት። ይሄም በአማካይ ስናይ 439.59% ነው ያደገው ማለት ነው የክልሎቹ ድርሻ። ስለዚህ ክልሎች ሲያነሱ የነበረው ትክክል ነው ማለት ነው። ከፍትሐዊነት አንጻር ሲያነሱ የነበረው ይሄን ልዩነት በማየት ብቻ ማረጋገጥ ይቻላል ማለት ነው። ስለዚህ ክልሎቹ ይሄን በማግኘታቸው ያላቸው የገቢ አቅምም ከዚሁ ጋር ጨምሯል። ምክንያቱም ትልቅ ችግር የነበረው የውጭ ፍላጎታቸውና በገቢ አቅማቸው መካከል ከፍተኛ ልዩነት ነው ያለው። ምናልባት የተዋረድ የፊስካል ልዩነትና የጎንዮሽ የፊስካል ልዩነት አንዱ ችግሮችን ሲፈጥር የነበረው አንዱ ይሄ ስለሆነ ይሄን ያሻሻል ነው። ሁለተኛ ከአንዱ አሁንም እንደ ችግር የሚሆነውና መፈታትም ያለበት ገለልተኛ ተቋምን ከመፍጠር አንጻር ነው። እንግዲህ የሌሎች ሀገሮች ልምድም ስናይ ስለ ፍትሐዊ የሀብት ክፍፍል የሚሰራ አካል ገለልተኛ መሆን አለበት። እስካሁን ስንሰራ በነበረበት አቅጣጫ የፌዴሬሽን ምክር ቤት አማካሪዎችን በየጊዜው በአማካሪዎች እየተደገፈ ስራ ነው የነበረው። ይሄ ደግሞ በገለልተኝነቱ ላይ ይህን በህን ቁጥር ጥያቄ ያስነሳል። ስለዚህ እንደ መፍትሄ የተቀመጠው ምንድን ነው? ገለልተኛ ተቋም የመስረት የማቋቋም ጉዳይ ነው። ይሄን ገለልተኛ ተቋም ለጥናታችንም ይህንን እንድናደርግ ክፍተቱም እንድንሞላ ጥናቱም ያሳያል። ስለዚህ የተለያዩ ሀገሮችን ልምድ ስናይ ራሱን የቻለ ገለልተኛ ተቋም ነው ያለው። ለምሳሌ እዚሁ በጎረቤታችን ኬንያ ይህን ስራ ገለልተኛ ተቋም አለ። ደቡብ አፍሪካ አለ። ወደ አውስትራሊያ ስንሄድ ደግሞ Commonwealth Grant Commission የሚባል አለ። ህንድም አለ። ስለዚህ እሱን ወደዚህ ለማምጣት እንትኑን ሰርተን ህግ ማዕቀፉን አዘጋጅተን አዋጅ ሆኖ እንዲወጣ ለህዝብ ተወካዮች ምክር ቤት ተልኮ ስታይ ነው የቆየው። ግን የድጎማና የጋራ ገቢዎችን ቀመር የሚያሻሽለውን ህግ ብቻ አሻሽለው የተቋም ግንባታውን ግን ለጊዜው አቆይተዋታል።
አዎ፣ ምናልባት ከዚሁ ጋር ተያይዞ እንግዲህ እስካሁን ያነሳናቸው በተለይ ችግሮች እንደነበሩበት ተነስቷልና አዲሱ አሰራር እነዛን ችግሮች ከግልጽነት፣ ከግልጸኝነት ጋር፣ ከታማኒነት ጋር እንዲሁም ደግሞ ከፍትሐዊነት ጋር ተያይዞ ያሉ ችግሮችን ይቀርፋል ተብሎ ይታመናል።
ዞሮ ዞሮ ግን ለሀገራችን በጣም ወሳኝ ነው።
ምናልባት ደግሞ በቀጣይም ሌሎች ጥያቄዎች እንዳይነሱ ከማድረግ አንጻር አሰራሩ እንዴት ነው ይተገበራል ተብሎ የሚጠበቀው?
እንግዲህ አንዱ በእርግጥ ይሄ ብቻ አይደለም የተሰራው። አሁን መሰረተ ልማት ላይ ከፍተኛ ጥያቄ ይነሳል። በክልሎች መካከል የእድገት አለመመጣጠን፣ የመሰረተ ልማት ስርጭት ችግር ይነሳል። በዚህ ላይም አንዱ ጥናት ትኩረት ያደረገው መሰረተ ልማት ላይም ነው። መሰረተ ልማት አሰራሩ እንደነበረ፣ ግልጸኝነቱ እንደነበረ፣ ፍትሐዊነቱ እንደነበረ የሚለውን በክልል ባለፉት 20 ዓመታት ሲሰራበት የነበረውን አጥንተናል። እሱንም መሰረት አድርገን አንዱ አሁን የሰራነው ነገር አሰራሩ ግልጽ መሆን አለበት። ይሄ ደግሞ በቀመር ወይም በስታንዳርድ በተቀመጠው ስታንዳርድ መመራት አለበት ብለን።
ግልጽ ማለት ህዝቡ እንዲያውቀው ነው።
አንዱ ህዝቡ እንዲያውቀው ነው። አንዱ ደግሞ አሰራሩ ራሱ ሀብቱ እንዴት ነው የሚከፋፈለው ሲሰራ ክልሎችን መሰረት አድርጎ በሚሰራበት ጊዜ በምን አሰራር በምን መስፈርት ነው የሚሰራው የሚለው ነው አንዱ ያየ ነው። ይሄን ስናይ ክፍተት አንደኛ ከግልጸኝነቱ አንጻር ከፍትሐዊነቱም አንጻር ክልሎች የሚያነሱት ነገር ስናጣራ እውነት ሆኖ ነው የተገኘው። ምክንያቱም በክልሎች መካከል ያልተመጣጠነ ስርጭት መኖሩ። ስለዚህ ይሄንንም ለማረም ምንድን ነው ያደረግነው? አንዱ ለምሳሌ የፌዴራል 8 የፌዴራል ተቋማት መስፈርት እንዲያዘጋጁ ተደርጓል። ከአሁን በኋላ ስራቸውን የሚሰሩበት መሰረተ ልማት ለክልሎች የሚያሰራጩበት መስፈርት እንዲያዘጋጁ ተደረገ። እነሱ ማዘጋጀት ብቻ ሳይሆን የፌዴሬሽን ምክር ቤት ደግሞ ይህንን ክትትል የሚያደርግበትን አሰራር አዘጋጀ። የአሰራሩም መስፈርቱን በፌዴሬሽን ምክር ቤት ጸድቆ አሁን ተቋማት እየሰሩበት ነው ማለት ነው።
መልካም፣ በጣም ነው የማመሰግነው አቶ ኃይሉ ኢፋ፣ በፌዴሬሽን ምክር ቤት የድጎማ ባጀትና የጋራ ገቢዎች ጉዳይ ቋሚ ኮሚቴ ሰፊ ማብራሪያን ነው እየሰጡን። እናመሰግናለን።
እኔም በጣም አመሰግናለሁ።